መስዋዕት ክፍል 5። ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። ብርሃን መቅደስ እንኳን አንቺ ጌዲዮን ቢያስጠናት አይገባትም ስትል መቅደስ አይምሮዋን ላይ አንድ ሀሳብ መጣላት። ብርሃንና ወይንሸት ሲጣሉ መልስ አልሰጠቻቸውም። እስካሁን ከጌዲዮን ጋር አብሮ ለመሆን ብዙ ተጨጭቃለች። ከዛም በውስጡ አዎ አስጠናኝ ብለው መቼም ጨክኖ እምቢ አይለኝም፣ አዎ እለዋለሁ እያለች ሳታስበው ፊቷ በፈገግታ ተሞላ። ለምን ብዬ የጠየቃትንም የለም። ምክንያቱም በሁለቱም ጸብ እየተገረመች መሰላቸው። በንጋታውም ልትጠይቀው ከክፍል እስኪወጣ መንገድ ላይ ጠበቀችው። ከዛም ሁሉም ተማሪ ወጥቶ ሲያልቅ መጨረሻ ላይ አቀርቅሮ መጣ። መቅደስም ምን እንደምትለው እየተለማመደች ነበረ። ግን እሱን ስታየው ሁሉም ጠፋባት። እንደደረሰም አያትና ሰላም ሊላት ተጠጋ። እሷ ግን ደንግጣ ስለነበረ አንደበቷ ተያይዞ እጇ እየተንቀጠቀጠ ለሰላምታ መዘርጋት አቃታት። ጌዲዮንም ምን ሆነሻል አላት። እሷም በመጠየቅና ባለመጠየቅ መሀል ሆና አይ ምንም ስትለው የሆንሽማ ነገር አለ ለምን አትነግረኝም አላት። እሷም ጎበዝ ተማሪ አይደለክ አለችው። እሱም ማለት አላት። ማለትማ የፈተና ዝግጅት ስለደረሰብኝ እንድታስጠናኝ ነው አለችው። ቁና ቁን እየተነፈሰች ጌዲዮንም እንዴ እኔና አንቺ ቀለሜ አይደለን እንዴ አላት። መቅደስም ካልተመቸ ችግር የለውም ስትለው አረ ለዛ አይደለም ማንም አስጠናኝ ብሎ ስለማያውቅ ገርሞኝ ነው እንጂ ማስጠናቱን አልፈልግም አይደለም አለመፈለግ አይደለም ደስ ካለሽ ከትምህርት ሰዓቴ ውጭ ማጥናት ትፈልጊን ሁሌም ጥሪኝ ይመቸኛል አላት። ጥያቄውን በፍጥነት ስለተቀበለ መቅደስ ደስ አላት። ይሄኔ ዮናስ ካፌ ቁጭ ብሎ እያያቸው ነበረ። በሚያየው ነገር ተበሳጨ። የውርደት የመጨረሻ ወር ላይ ነው። የውርርዱ የመጨረሻ ወር ላይ ነው ያለው። ግን ይበልጥ ያሳስበው የውርርዱ ብር ማምጣቱ ሳይሆን በማንም ተሸንፎ የማያውቀው ዮናስ በአንድ ሴት ክብሩ ሲነካ መሸነፉ ግቢው ሲወራ ገና ካሁኑ ታይቶት ነው። ከዛም የፍቅር ጥያቄ ሊያቀርብላት አስበ። ጌዲዮን መቅደስን ይዟት library ገቡና መጽሐፍትን ይዘው ወጡ። ከዛም ቀጥታ ወደ ጫካ ሄዱ። እዛው አጥንተው ለነገሩ ምን አጥንተው እሱ ለፈለፈ እንጂ መቅደስ አንዱንም አልሰማችውም። ከዛም እንደጨረሱ እንሂድ ሲላት አይ ለምን ትንሽ አንጫወትም ቦታው ደስ ይላል አለችው። ደስ ካለሽ እሺ አላት። ጌዲዮን ከማንም ጋር አፍ ለአፍ ገጥሞ አውርቶ ስለማያውቅ በመካከላቸው ዝምታ ሰፈነ። ከዛ መቅደስ እኔ የምለው እስኪ ታሪክን አጫውተኝ ብላ ጠየቀችው። እሱም መጀመሪያ አንቺ ንገሪኝና እነግርሻለሁ አላት። ትንሽ አንገራግራ ቀጠለች። ተወልጄ ያደግኩት አዲስ አበባ ለገሃር የሚባል ሰፈር ነው። የልጅነት ጊዜን እንደ ማንኛውም ሕፃን ደስ የሚል ነበረ። ሁለት ወንድም አንድ እህት አሉኝ። የቤታችን የመጨረሻ ልጅ እኔ ነኝ። ሁሉም ታላላቆቼና ታናናሽ ናቸው። አባቴ አዲስ አበባ ዩኒቨርሲቲ መምህር ነው። እናቴ ደግሞ ከፍተኛ የመንግስት ቢሮ ነው የምትሰራው። ሁሉም የተዋወቁት አባዬ መምህር እማዬ ተማሪ ሆነው ነበረ። አሁን ላይ ጥሩና ስኬታማ ቤተሰብ አለን። ሁሉም ወንድምና እህቴ የማዕረግ ተመራቂ ናቸው። እኔም ጠንካራ እንድሆን ዘወትር ያበረታቱኝ። እንደውም የውጭ እድልም መጥቶልኝ አልፈልግም ብዬ ነው ዛሬ ላይ በጅማ ዩኒቨርሲቲ የዶክትሬት ትምህርቴን የመማረው። ምክንያቱም ሳይማር ያስተማረኝ ህብረተሰብ እኔን ወግ ደርሶ ማገልገል እፈልጋለሁ። ይህንን ሳደርግ ከቤት አንድም ተቃዋሚ አልገጠመኝም። በቃ ይህ ሁሉ እየተማርኩ ነው። ይኸው አሁንም እየተማርኩ ነው እልሃለሁ አለችው። ጌዲዮም wow የሚያስቀና ቤተሰብ ውስጥ ነው የበቀልሽዋ አላት። መቅደስም አመሰግናለሁ ስትለው አረ ምንም አይደለም ደግሞ ተምረሽ አንቺም ጥሩ ቦታ እንደምትደርሺ አልጠራጠርም አላት። ከዛም የእሱን እንዲነግራት ስትጠይቀው ነገ ጌዲዮን አገላብጦ መጥቶ ከዛ እሱን እንዲነግራት ስትጠይቀው ነገ diary ውን አገላብጦ መጥቶ እንዲነግራት ቃል ገብቶላት ተነስቶ ወዲያው ተመለሱ። ወደ ግቢ ተመለሱ። ልክ እንደተለያዩም ዮናስ አስቁሟት እሷን ሰላም ካለችው በኋላ በጣም ለጥብቅ ጉዳይ እፈልግሻለሁ አላት። እሷ ምን እንደሆነ ስጠይቀው ማታ እራት እየበላ እነግርሻለሁ ብሎ ትልቅ ሆቴል ከምሽቱ 2 ሰዓት እንድትመጣ ጋበዛት። በፍጹም እንዳትቀርም አስጠንቅቃት። እሷም የማትረሳ ውለታ አስገድዷት ውስጧ ቢደነግጥም ፈቃደኛ ሆነችለት። መቅደስም የመሄጃቸው ሰዓት ደረሰ። ወይንሸትም እንዴት መቅደስ አትቀባቢም እንደ ዮናስ ጋር እኮ የምትሄጅበት ያው እራት አለ አለቻት። እባክሽ ብዙ ደስተኛ አይደለሁም፣ እንደውም እሱ ሆኖብኝ ነው እንጂ አልሄድም ነበር አለቻት። ወይንሸትም ቢሆንም አንዴ ተስማምተሻል፣ ዝንጥ ብለሽ ነው መሄድ ያለብሽ። ስለዚህ አሁን ይሄንን ልበሺ፣ ይሄን ተቀቢ እያለቻት ያለውን በግዷ በውበቷ ጎልቶ እንዲታይ አረገቻት። ከዛም ተሰናብታ ስትሄድ ወይንሸት ወዲያውኑ ተከትላ ወጥታ ጌዲዮን በሌላ ተማሪ አስጠራችው። ደብዳቤ ሰጠችው። እሱም ከፍቶ ሲያነበው ስማ አንተ በሽተኛ ነግሬህ ነበረ፣ መቅደስ የኔ ናት። ለማንኛውም እንድታምነኝ ስል ዛሬ ምሽት የፍቅሬን ጥያቄ አቀርብላታለሁ። ከቻልክ መተክ መታደም ትችላለህ ዮናስ ይላል። እሱም ወሬኛ ብሎ ደብዳቤውን ቀደደና ወደ ዶርም ሊመለስ ሲል መቅደስ በዛ በጨለማ ንግስት መስላ ከግቢ ስወጣ ከሩቅ አያት። ጌዲዮን ማመን አቃተው። ባይፈልግም የፍቅር ነውና ተከትሎ መጨረሻውን ሊያይ ከኋላ ተከተለ። መቅደስ ባላት ሰዓት ሆቴሉ ገባች። መቅደስም ባላት ሰዓት ሆቴሉ ገባች። በአይኗም ብዙ ወንበሮችን ላይ ፈለገችው፣ የለም። ከዛ አንድ ወንበር ላይ ተቀመጠች። አስተናጋጅ ፊት ለፊት መጥቶ ምን ልታዘዝ አላት። እሷም ሰው እጠብቃለሁ የሚል መልስ ሰጠችው። ከቆይታም በኋላ ሌላ አስተናጋጅ መጣችና መቅደስ አለቻት። እሷም አዎ ነኝ፣ Okay ተከታይኝ አለቻት። መቅደስ ግራ በመጋባት ወዴት ስትላት የዮናስ የተባለ ደንበኛችን ነይ ይዘሻት ነው ያለኝ አለቻት። እሺ ብላ ተከተለቻት። ሁለተኛ ፎቅ እንደደረሱ ስለደረስ አይንሽን ላስርሽ ነው አለቻት። መቅደስም ይበልጥ ግራ በመጋባት እኮ ለምን ስትል አርጊ የተባልኩትን ነው ብላ አይኖቿን አስራ ግን ግለጪ ሳትባይ ምንም እንዳትይ አደራ ብላ የፎቅ በረንዳ ላይ አድርሳት ተመለሰች። ዮናስም ከጥቂት ደቂቃ በኋላ ግለጪ አላት። መቅደስም የታሰረችበትን ጨርቅ አይኖቿን ስታነሳ የምታየው ነገር ምን መሰላት? አበባ ተጎዝጉዞ ምሽቱ በሻማዎች ደምቀው አለ የተባለ መጠጥ ቀርቦ የዮናስ እንዲት ቀይ ጽጌረዳ ይዞ ፊቷ ተንበረከከ። በዛሬ ሰዓት ጌዲዮን ዝብርቅርቅ ባለ ስሜት ውስጥ ሆኖ እያያቸው ነበረ። መቅደስም ግራ ገባት። ለአንድ ቀን ዮናስ በዚህ መልኩ አስበው አታውቅም። ዮናስ ምን እንደሆንክ ነው ዮናስ ምን እየሆንክ ነው አለችው። እሱም ክሽን አድርጎ በሚያወራ አስመሳይ ግን ጣፋጭ በሆነ አንደበቱ መቅዴ ካየሁ ቀን ጀምሮ አፍቅሬሻለሁ፣ የልቤ እመቤት አድርጌ ሾሜሻለሁ። መቅዴ አንቺን ከማንም በላይ ለእኔ ልዩ ነሽ። እስከ ሕይወቴ ፍጻሜ አንቺ ብቻ ልሁን ፍቀጅልኝ፣ የፍቅርሽን ባሪያ ልሁን እያለ ዜማ ቢጨምርላትም አንድ ክሊፕ የሚሰራው ዜማውን አፈሰሰላት። ከዛም መቅደስ ምን እንደምትል እንኳን ግራ ገብቷት እየውልክ ዮናስ ይህን ላደርግ አልችልም ብላ ከተንበረከከበት እጁን ይዛ አስነሳችው። ዮናስ ደሙ ፈላ። ግን ለምን አላት። የውልክ እኔ የምለው የማፈቅረው ሰው አለኝ። አንተ ወንድሜ እንጂ ፍቅረኛ ላደርግ አልችልም። ዮኒ የእውነት በጣም አዝናለሁ። እኔ አንተ ልሆን አልችልም። በቃ ውለታ በዚህ መልኩ ልትከፍለው እንደማትችል ነግራ በጣም አስተዛዝና ተመልሳ ሄደች። ልክ እሷ እንደተመለሰች ጌዲዮን ፊት ለፊቱ ሄደና ስማ መቅደስን እንኳን በእውነ በህልምም የግል አታደርጋትም። የእውነት ግን በራሴ አፈርኩኝ። አንተ አምኜ በዚህ ድረስ መልፋቴ አልነበረብኝም። ይህንን ትርኪ ምርኪህን በለመድከው ላይ ግን ለዚህ ሁሉ ወጪ ስንት ብር ፈጀብህ? እያለ የዮናስን በንዴት በእጥፍ ጨምሮ ሄደ። ዮናስ በመጠጡ እየተገለባበጠ በፍቅር እምቢ ካልሽው የበቀል ልቡ አሳበጠው። ከዛ በንጋታው ጌዲዮንና መቅደስ ተያይዘው ለጥናት ወደ ጫካው ሄዱ። አጥንተውም እንደጨረሱ ታሪክ እንዲነግራት አስገደደችው። እሱም እኔ ምንም ሌላ ታሪክ የለኝም። ታሪክ የአንድ ጊዜ ብዙ እናቴ ናት። ተወልጄ ያደግኩት በደቡብ ወሎ ወረኢሉ ጃማ የሚባል ገጠራማ ስፍራ ነው። አባቴን አላውቀውም። በልጅነቴ ነው የሞተው። ከኔ በፊት እናቴ ሶስት ልጆች ሞተውባታል። እኔም ስለት ተስላ ነው ያደግኩት። ግን ባድግም የ4 ዓመት ልጅ እያለሁ በየቦታው ይጥለኝ ጀመረ። እማ በሀዘን ላይ ሀዘን ተጨመረባት። አስበሽዋል? ሶስት ልጆቿ ባሏን ያጣች ሴት መከራ፣ በዛ ላይ እኔም በሽተኛ መሆን አላፊው አግዳሚው አላስቀምጥ አላት። የአባቴ ዘመዶችማ ለነገሩ እሷ ስላለችኝ እንጂ እንኳን የአባቴ የራሳቸው ዘመዶች አላቃቸውም። ምክንያቱም የእሷ ቤተሰቦች እንድታገባ ሲለምኗት አሻፈረኝ።
ካገባውም ልጄ ይጎዳብኛል ስላለቻቸው እስከ ዛሬ ድረስ ማንም የሚፈልጋት የሚጠይቃት የለም። አየሽ እናቴ ለእኔ ስትል ስንት ነገሮች እንዳጣች። አባ ሲሞት ቆንጆ ወጣት ነበረች። ብታገባ ኖሮ እንደ ወንድ ሞፈርና ቀንበር እንዴት ከጓሮ እንዴት ከጓዳ ባልተንከራተተች ነበረ። ግን ለእኔ ስትል ሁሉም መልክ አወጣች፣ ሁለት መልክ አወጣች። መከራ ትንሽ ነው፣ ብዙ ነገርን አጣች። እኔ እናቴን የማስደስታት ቀንበርን ይዤ ስከተላት አልነበረም። ጓሮ ሄጄ ስቆፍር እንጨት ስሰበስብ አይደለም። እውነተኛ የእናቴ ደስታ ደብተር እስክሪብቶ አንግቼ ለትምህርት ስወጣ ነው። ብዙ ጊዜ ትምህርት አልማርም እላታለሁ። እሷ ግን ምክንያቴ ስለምታውቀው ሰምቶ እንዳልሰማ አይቶ እንዳላየ ሁና ትለኛለች ሁን ትለኛለች። ለዚህም ለመድረሴ የእናቴ ትልቁ ምክሯ ይህ ነው። የልጆች ጨዋታ እየተጫወትኩኝ ሳይሆን እያየው እየዘመርኩ ሳይሆን እየሰማው ነው ያደግኩት። ምንም ልጅ ከኔ መጫወት ቢፈልግም እንኳን አይችልም። ምክንያቱም የትኛው እናት አባት አይፈቅድም። መቅዲ፣ እኔ እኮ ከሰው ጋር ስሆን አይደለም የሚያመኝ ግን ማንም አይረዳኝም ብሎ ለብዙ ጊዜ ያመቀ ቁሱ ስለሆነ ዛሬ ግን ፈነዳ፣ አመመው። ሳይጨርስላት እንባ ቀደመው። አስተዳደጉ በሙሉ አይኔን ላይ ተስሎ ስቅስቅ ብሎ አለቀሰ። መቅደስ እጆቿን በልብሷ መቅደስ አንጀቷን በልቶት አብራው አለቀሰች። ጌዲዮን እንደምንም እንባውን ጠራርጎ ታሪኩን ቀጠልላት። አየሽ እኔ ማንም ከሰው ተራ ቆጥሮኝ ስላላደግኩኝ ዛሬ ሰው እፈራለሁ፣ ብቸኝነቴን እመርጣለሁ፣ ዝምታዬን እወደዋለሁ። ለእኔ መኖር ምክንያቴ እናቴ ናት። እሷ ናት ታሪኬ። እንደ አባት ሞፈር የመኖር ምክንያቴ እናቴ ናት። እሷ ታሪኬ እንደ አባት ሞፈር ተሸክማ እንደ እህል መከራ እንደ ወንድም ጋሻ ሆናኝ ከእናት በላይ ብዙ ሆና ያኖረችኝ ታሪኬ እናቴ ብቻ ናት። አየሽ መቅዲ፣ አንቺ ለእኔ ከመደገፍሽ በፊት ከእናቴ በቀር ማንም ጎንበስ ብሎ አንስቶኝም አያውቅም። ለዚህ ነው አንቺን እንደ እናቴ ያየውሽ አላት። ሳያውቀውም ለእሷ ያለውን ስሜት ነገራት። መቅደስ እጆቿን ከጉንጩ ሰዳ እንባውን ጠረገችለት። ለብዙ ጊዜ ፍቅራቸውን እንዴት መግለጽ እንዳለባቸው ሲጨነቁ የነበሩ ጥንዶች ዛሬ ያለማንም ጣልቃ ገብነት አንድ ሜዳ ላይ ተገናኙ። በእርግጥም እውነተኛ ፍቅር የቃላት ድርድር አይፈልግም። ለካ እውነተኛ ፍቅር በአይን ጥቅሻ ብቻ ይግባባል። በቃ በዝምታ ተለያዩ። ለመጀመሪያ ጊዜ ጌዲዮን ከንፈሩን ከሴት ከንፈር አገናኘው። መቅደስ ለብዙ ጊዜ የናፈቀችውን ጌዲዮን በእቅፎቹ አስገባችው። በቃ ያለምንም አፈቅርሃለሁ፣ አፈቅርሻለሁ ያለማንም አጃቢ በከንፈራቸው ቃል ኪዳን አሰሩ። የፍቅር ድግሳቸው ትጠነሰስ ማንም ባይገባም የጌዲዮንና የመቅደስ ፍቅር እውን ሆነ። የዛሬ ቀን ነበረ ግቢውን ይህንን እውነት የሰማው። ዮናስ game ኡን በአደባባይ ተሸነፈ። መቅደስ ከሱ ቁንጅና ይልቅ የጌዲዮን መልካምነት አሸነፋት። ከዮናስ ማስመሰል የጌዲዮን ፍቅር በለጠባት። የውጭ ማንነቱ ሳይሆን የውስጥ መልካምነት ሰብዕናው በአደባባይ የጌዲዮን ነኝ አለች። ዮናስ ለመጀመሪያ ጊዜ እንዲህ አይነት game ሲሸነፍ ከፍተኛ ገንዘብና እሱ የሚያምንበትን ክብሩን አጣ። የመጨረሻው እርምጃው ያለውን በቀል በውስጡ አበቀለ። በክፋትም ሊጥላት አሰበ። ጌዲዮንና መቅዲ ግን ግቢውን ያስቀና ፍቅር ጀመሩ። አይቶት ካይኑ ያወጣቸው የማይል ምቀኛ ብቻ ነው። በፍቅራቸው አልተደነኩም የሚል ካለ ውሸታም ነው። ከዛም በተቤተሉ ሰዓት walk ብላ ይዛ ወጣች። ሰዓቱ መሽቷል። የወይንሸት ሳቅ የውሸት ቢሆንም እየተሳሳቁ መንገድ ጀመሩ። መድረስ አይቀርምና ዮናስ ያላት ቦታ ደረሱ። ከዛም ከየት መጡ ሳይባል የጥቁር ጨርቅ የለበሷ የተሸፈኑ አራት ጎረምሶች አፋፍሰው ሁለቱን ወይንሸትን ሁለቱ መቅደስን ተሸክመው በግራና በቀኝ ወሰዷቸው። ሁለቱም ጓደኞቹ እየተሯሯጡ በተለያዩ በእርግጥም ለማስመሰል እንጂ ወይንሸት ውሸቷን ነበረ። ከዛም ቀጥታ በጣም አስፈሪና ጨለማ የሆነ ቦታ ወሰዷት። ማን ይያዛት? ማን ይልቀቃት? ምንም አታውቅም። ወዲያውኑ አንድ በደንብ የያዛት አንዱ ደንዛዥ እጽ ወጋት። ከዛም ከቆይታ በኋላ ሁለት ወንዶች ጥለዋት ወጡ። ከመውጣታቸውም ሶስተኛው ዮናስ ዋሻ የመሰለውን አስፈሪ ቤት መብራት አበራ። በሰዓቱ ሌላ ሰው ሆኖ ነበረ።
ምንም አታስታውስም። ዮናስም እንዳየችው wow ምን አይነት ውበት ነው አለችው እየተቅበጠበተች። እሱ ታዲያ ስንቱን ያደረገለትን ውበት እንዴት ረግጠሽው ሄድሽ አላት። እሷም ግራ በመጋባት እኔ አለችው። አዎ አንቺ አላት። ቀጥታም አረ ይህን የመሰለ ገላ እምቢ ብል ራሱ ኃጢአት አይሆንብኝም ስትለው የወጋት እጽ መስራቱን ተረዳ። ሊቀበላትም ሊበቀላትም ያስበው በህዝብ መሀል ነበረ። ዛሬ ግን የቀወጠ ፓርቲ አለ። ለዛ ነው ይሄንን ቀን የመረጠው። በመጨረሻ ትፈልጊያለሽ አላት። መጨፈር ትፈልጊያለሽ አላት። እሷም አዎ በደንብ አለችው። እየተሻሸችውም እዚህ እንደዛ ከሆነ ፓርቲ ስላለ አብረን ሄደን እንቀውጠው አላት። በደስታ ዘለለች፣ አቀፈችውም። እሱ ግን ከዛ በፊት በአንድ ነገር እንስማማ አላት። እሷ ምንድን ነው አለችው። ቀጠለ፣ ማንም ሰው ዮናስ ምንሽ ነው ቢልሽ ፍቅረኛዬ ነው ትያለሽ። አሁንም መቅደስ ግራ በመጋባት ዮናስ ማን ነው አለችው። እሱም አየውልሽ ይኸውልሽ ዮናስ ማለት እኔ ነኝ። ለዛሬ ማለት ለፓርቲው ፍቅረኛሽ ሆነ ነው የምታይ ባልሽ ገባሽ አላት። እሷም በደስታ ተስማማች። ገና ተቃቅፈው ሲገቡ ብዙ የሚያውቋት ተማሪዎች ስለነበሩ ሰላም ሊሏት ተጠጉ። እሷ ግን ማንንም ልታውቅ አልቻለችም። ግን ግራ ተጋቡ። መቅደስ መንታህት አላት እንዴ እስከ ማለት ደረሱ። እውነትም ታስብላለች። ቅብጥብጥ ብላ ዮናስ ላይ እንደ ማስቲሽ ተለጥፋ ለመላው ለሄደው ትስቃለች። ምን አላስፈራች! እንዴት ከአንገቱ እንዴት ከወገቡ እየተጠመጠመች ትስመዋለች። ለማያውቃቸው አዲስ ፍቅረኛሞች ነው የሚመስሉት። ግን አብዛኛዎቹ የጌዲዮን ፍቅረኛ መሆኗን ስለሚያውቁ ግራ በመጋባት ጭፈራውን አቁመው እነሱን ያያሉ። ከትንሽ ቆይታ በኋላ ግን ዮናስ እንዳሰበው ሳይሆን ተቃራኒ ሆኖ በቀሉን ከግብ ሳያደርስ ጌዲዮን በፊቱ በርበሬ መስሎ እሳት ለብሶና ኮርሶ ከፊት ለፊቱ ቆመ። ዮናስ የታወቀ ተደባዳቢ ስለሆነ አልፈራውም። ከዛም ጌዲዮን መቅደስን ከቅፉ ጎትቶ አስወጣ። እሷ ምንድን ነው ብላ ጮኸችበት። ዮናስን ፈልጋ እንጂ አስገድዷት እኮ አይደለም። ምን ያበሳጭሃል አለው። ጌዲዮንም የመቅደስን ጉንጮች በሁለት እጆቹ ይዞ አይኗን እያየ መቅዲ ምንድን ነው የተፈጠረው አላት። እሷ ማናት መቅዲ ምንድን ነው የምታወራው ብላ መልሳ ጠየቀችው። በኋላ ወደ ዮናስ ዞሮ ፍቅር ምን ፈልጎ ነው አለችው። ዮናስም መልስ ለመስጠት ሲጠይቃት ሁኔታዋ ግራ ያጋባው ጌዲዮን ምን አርጋት ነው ብሎ ከቅጽበት በቦክስ አፍንጫውን ሲለው ዮናስ ደግሞ በደም ሆነ። የፓርቲውን ሙዚቃ ባንዴ በጩኸት ተቀየረ። ዮናስ ደሙን ጠራርጎ ሊመታው ሲል እንዳልነበረ አርጎ የቀጠቀጠው። ከዛም የዮናስ ጓደኞቹ ተጨመሩ። ቢሆንም ከጌዲዮን ቦክስ ተቋደሱ። እንዲሁ አላስጣለቱም። ምናልባት አንድ ሁለቴ እንጂ ከዛ በላይ አልተመታም። ጌዲዮን በቃ። ከዚያም በኋላ ቆሞ የሚቀርጸውን የሚጮኸውን እንጂ አገላጋይ ጠፋ። ብዙ ተደባደቡ። ጌዲዮን በበሽታው ይፈራል እንጂ ከማንም ጋር ተደባድቦ ሆነ ተሰዳድቦ አያውቅም ነበር። ዛሬ ግን በዝምታው ውስጥ ወንድነትን፣ በአንገት ደፊነት ውስጥ ጀግንነትን መያዙ አስመሰከረ። ወዲያው ነበረ በ share እየተቀባበሉ ያየው። ብርሃንና ሰዓዳ ወዲያውኑ እንዳዩት እየበረሩ ቦታው ላይ ደረሱ። ሲደርሱ ግን አካባቢው በፖሊስ ተከቦ ነበር። ወዲያውኑ መቅደስና ጌዲዮን ዮናስን ጥያቄ ሲጠይቋቸው ሁለቱም የኔ ማለት መከራከር ጀመሩ። ሁለቱም ግራ ያጋባቸው ፖሊስ ወደ መቅደስ አፍጥጦ የማነሽ አሏት። እሷም ዮናስ እንዳላት የዮናስ ፍቅረኛ ነኝ አለች። ጌዲዮንም በሰላሟ እንዳልሆነ ቢገባውም እንዲህ ስትል ደነገጠ። ጓደኞቿ በድንጋጤ አፋቸውን ይዘው ደርቀው ቀሩ። ወዲያውም ፖሊሶቹ ጌዲዮንን እስር ቤት፣ ዮናስን ደግሞ በጣም ደም እየፈሰሰው ስለነበረ ሆስፒታል ይዘውት ሄዱ። መቅደስ ግን እንደምንም ብላ በጌዲዮን መታሰር በሀዘን ተኮራምታ ግን ምንም ማድረግ ስላልቻለች ወደ dorm ይዘዋት ሄዱ። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንደተከታተላችሁት መስዋዕት ክፍል 5 ይህን ይመስል ነበረ። በቀጣይ ክፍል እስከምንገናኝ ባላችሁበት ቸር ሰንብቱልኝ። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።